ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ የሆነ መረጃ የስራና ክህሎት ሚኒስቴር አውጥቷል። ይሄኛውም ምንድን ነው? ለስራ ፈላጊዎች መልካም የሆነ ዜና ነው። እንደምታዩት ለ43,500 የመንግስት የስራ ፈላጊዎች የወጣ የስራ ማስታወቂያ ነው። እንደምታውቁት የስራና ክህሎት ሚኒስቴር በዚህ website ኣቸው ላይ post አድርገውታል። እንደምታዩት ለ43,500 ሰዎች የስራ እድል ይላል። So እዚህ ጋር ያለው ዝርዝሩ ምንድን ነው የሚለው በአጭሩ እዚህ ጋር ያለው ማንበብ ትችላላችሁ። ዋናው ግን የስራ መደቡ መጠሪያ ምንድን ነው? የስታቲስቲክስ መረጃ ሰብሳቢ ነው። ብዛት 43,500 ሰራተኞች ነው የሚፈልገው። ጾታ አይለይም። የስራ መደቡ ዓላማ ደግሞ ጥራቱን የጠበቀ የገጠር ወይም ከተማ የቤተሰብ ባለይዞታ የግብርና መረጃ መሰብሰብና ወደ server መላክ ነው። ስለዚህ ይሄኛው መረጃ የወጣው እንደምታዩት ነሐሴ 1 2024 ዛሬ የተለቀቀ መረጃ ነው። So እንዴት አድርገን ነው እዚህ ላይ መመዝገብና የዚህ ስራ ተሳታፊ መሆን የምንችለው የሚለውን ነው step by step ማሳያችሁ። ስለዚህ ለመመዝገብ እንደምታዩት ያስቀመጡት portal አለ። ELMS የሚል የራሳቸው የሆነ portal አለ፣ መመዝገቢያ portal አለ። ስለዚህ እዛ ላይ እንዴት ገብታችሁ መመዝገብ ትችላላችሁ የሚለውን step by step እናያለን ማለት ነው። ስለዚህ በቀጥታ portal ኡ ላይ ስገባ እቺ ናት website ኣቸው። እንደምታዩት እችኛዋ ናት። እችኛዋ link ኳን description ላይ pin አረግላችኋለሁ። lmis.gov.et ነው የምትለው። ስለዚህ በቀጥታ እዚኛው ላይ ከገባ በኋላ እንደምታዩት ራሱ ይመራችኋል። እዚህ ጋር ኢትዮጵያ Statistics Service 43,500 ቅጥር እዚህ ይገኛል ይላል። So እችኛዋ የምናረጋታለን register የምትለዋን እንነካታለን ማለት ነው። So register የምትለውን ስትነኩት automatically እንደዚህ ያመጣላችኋል ማለት ነው። So ይሄኛው ኢሜይል የምናስገባበት ቦታ ነው። So ኢሜይላችንን እናስገባለን፣ ትክክለኛ የምንጠቀምበትን ኢሜይል። ከዛም በኋላ ደግሞ እዚህ ጋር ስልክ ቁጥር ይጠይቀናል። ስልክ ቁጥርም mandatory ነው፣ ማስገባት ይጠበቅብናል በስልክ የሚላክልን text ስለሚኖር። ስለዚህ ስልኬን ላስገባ፣ አስገብቻለሁ እንደምታዩት። ከዛም በኋላ ደግሞ እዚኛው ጋር password እናስገባለን። So የምታስገቡት password የማይጠፋባችሁ strong የሆነ password አስገቡ ማለት ነው። ስለዚህ እዚህ ጋር ምን አደርጋለሁ? Password ኤን አስገባለሁ። Okay፣ ይችኛዋን ያው እናንተ strong የሆነ password ማድረግ ይጠበቅባችኋል። ስለዚህ በተቻለ መጠን ቁጥር እና character ኦች capital እና small letter ቢኖረው አሪፍ ነው፣ password ኣችን strong እንዲሆን፣ ግን ደግሞ መጥፋት የለበትም። ስለዚህ እዚህ ጋር የመጀመሪያ password እዚህ ጋር ማስገባው ደግሜ ያስገባው። ስለዚህ ሁለቱም ተመሳሳይ password confirm ሁለት ጊዜ ታስገባላችሁ። ከዛ ምን እንለዋለን? Sign up እንለዋለን፣ መዝግበኝ እንለዋለን። So automatically ምንድን ነው የሚያደርገው? እንደምታዩት በስልካችን confirmation number ይልክልናል። So በዚህ ቁጥር text ይገባልኛል። ያንን text አስገባለሁ ማለት ነው። እንደምታዩት ስድስት digit code ነው። ስድስቱን digit code ኡን ካስገባው በኋላ verify እለዋለሁ። ስለዚህ ይህንን በስልክ ቁጥራችሁ ስለሚገባ ትክክለኛ ስልክ ቁጥራችሁን ማስገባት ይጠበቅባችኋል። እንደምታዩት አሁን process እያደረገልን ነው። ስለዚህ አሁን እዚህ ጋር የተለያዩ ጥያቄዎች አሉ። ስለዚህ እኔ working and open to work እለዋለሁ። እየሰራውና ለአዲስ ስራ ክፍት ነኝ የሚለውን መርጣለሁ። እናንተ እንዳላችሁበት status ትመርጣላችሁ። ስራ ከሌላችሁ እና አዲስ ስራ የምትፈልጉ ከሆነ ይሄኛውን ትመርጣላችሁ። እነዚህኞቹ ደግሞ ሁለቱ ደግሞ ያው አማራጮች ሊገቡ አይችሉም። ምክንያቱም ያው ስራውን አልፈልግም ስለሆነ የሚለው ማለት ነው። ስለዚህ working and open to work የሚለውን መርጥና continue እለዋለሁ። ስለዚህ እንደምታዩት አሁን ምንድነው የሚያመጣልን? ቀጥታ የእኛን መረጃ የምናስገባበት ቦታ ነው የሚያመጣልን። ስለዚህ ይህንን properly መሙላት ይጠበቅብናል። እንደምታዩት ስማችንን፣ አጠቃላይ ብዙ መረጃዎች ነው ያሉት። So ያንን ቶሎ ቶሎ እየሞላው አሳያችኋለሁ። So የመጀመሪያው ላይ እንደምታዩት ስማችሁን እስከነ አያታችሁ የምታስገቡበት ቦታ ነው። እንደምታዩት እዚህ ጋር ስሜን በትክክል በእንግሊዝኛ መጀመሪያ ላይ ጽፌያለሁ። ከዛም በኋላ ደግሞ ሁለተኛ ደግሞ እዚህ ጋር እንደምታዩት በአማርኛ ጽፌያለሁ ማለት ነው። እዚህ ጋር ደግሞ የምናደርጋለን ጾታችን መርጣለን፣ ወንድና ሴት male ብየዋለሁ እኔ። ከዛም በኋላ ይሄኛው ደግሞ የ birth date ኣችን የምንሞላበት ቦታ ነው። ስለዚህ ይሄኛውንም birth date የምንሞላበት ቦታ ስለሆነ birth date ኣችንን በትክክል እንሞላለን። ወደ ፈረንጆች ቀይረን ነው ይሄን አስገብቻለሁ። ከዛም በኋላ ደግሞ marital status ይላል። ያገባችሁ ናችሁ ምናምን የሚለውን so እንደናንተ እንትን ታስገባላችሁ። So Married እለዋለሁ እኔ። ከዛም በኋላ ደግሞ disability፣ ይሄ ደግሞ የተለያየ የአካል ጉዳት ያለባችሁ ካለ እዚህ ጋር ካሉ ዝርዝር ውስጥ ትሞላላችሁ። So none እለዋለሁ እኔ። Highest education ይላል። እዚህ ጋር ደግሞ የተማራችሁበት፣ I mean አሁን ያላችሁበት ደረጃ ምንድን ነው ነው የሚለው። So ዲግሪ ይላል። ከዛም በላይ ካላችሁ እንደናንተ ትሞላላችሁ። So ይህንን ሞልቻለሁ እኔ። Working hour ይላል። ይሄ ደግሞ በሳምንት ለምን ያህል ሰዓት ትሰራላችሁ ነው የሚለው። 40 ሰዓት እንበለው። Are you civil servant ይላል። የመንግስት ሰራተኛ ናችሁ ወይ ማለት ነው። Okay, yes ልበለው። ከዛም በኋላ ይሄ ደግሞ አድራሻችሁን የምታስገቡበት ቦታ ነው። አድራሻችሁን የምታስገቡበት ቦታ ነው። So አድራሻችን እናስገባለን ማለት ነው። ከዛም በኋላ እዚህ ጋር ደግሞ የምናስገባው ምንድን ነው? የእኛን የ ID ያችንን የ valid ID ነው የሚለው። ፓስፖርት ሊሆን ይችላል፣ ID card ሊሆን ይችላል፣ driver license የመንጃ ፈቃድ ሊሆን ይችላል። እዚህ ጋር አስገቡ ይለናል። So እዚህ ጋር እናስገባለን ማለት ነው። ስለዚህ ይህን ስትነኩት automatically እንድትጭኑ ያመጣላችኋል ማለት ነው። So እኔ I think የ national ID አለኝ። So national ID ን ማስገባት እችላለሁ። እናንተም ባላችሁ እንትን መሰረት ማስገባት ትችላላችሁ። So ይሄንን እኔ ላስገባ፣ ትመርጣላችሁ national ID ያችሁን። ስለዚህ የሆነ ያስገብቻለሁ እንደምታዩት። ከዛም በኋላ contact type ይላል። ይሄ ስልክ ቁጥራችንን ቅድም የሞላንበት ቦታ ነው። ስለዚህ personal ስልክ ቁጥር ነው እንደምታዩት። ከዛም በኋላ እዚህ ጋር ስልክ ቁጥራችን እዚህ ጋር አስገቡ ይለናል። ቅድም ያስገባነውን ስልክ ቁጥር እናስገባለን። ፖስታ ሳጥን ቁጥር ካላችሁ እዚህ ጋር ማስገባት ትችላላችሁ። ከሌላችሁ ደግሞ አለማስገባትም ይቻላል። ስለዚህ እኔ just ላስገባ ስላለኝ ከዛም በኋላ next እንለዋለን። እንደምታዩት okay፣ house number ስለሌለ 00 ማድረግ ይቻላል I think። Okay፣ ይህን ሞልተናል። ከዛም በኋላ next እንለዋለን። Nationality okay፣ እዚች ጋር ያልሞላን አለ ኢትዮጵያ። እያንዳንዱን መሞላቱን check ማድረግ ይጠበቅብናል እንደምታዩት። Okay፣ እዚህ ጋር ማስገብተናል። ከዛም በኋላ next እንለዋለን። So ይሄኛው እንደምታዩት አጠቃላይ የሞላችሁትን personal information ያሳያችኋል በትክክል መሙላታችሁን። እንደምታዩት እዚህ ጋር ሙሉ personal information ኣችን ያሳየናል። ከዛም በኋላ confirm እንለዋለን፣ አረጋገጥን ማለት ነው። ከዛም በኋላ እንደምታዩት ወደ ቀጣይ step ነው የሚወስዳችሁ፣ education background። ስለዚህ education background ኣችን ምንድን ነው የተማራችሁበት የሚለውን፣ ስለዚህ formal education ነው አሁን ያላችሁበትን ministry፣ ማትሪክ፣ entrance፣ masters ይላል። ስለዚህ እኔ just እዛ ጋር የሞላሁትን ስላመጣልኝ ማስተርስ ስለዋለው። Okay፣ ለ TVET ነው። Just እናንተ ባላችሁበት ደረጃ መሰረት ነው የምትሞሉት። ስለዚህ ይሄኛውን መርጬዋለሁ። Which country did you pursue፣ የት ነው የተማራችሁት ይላል። ኢትዮጵያ ነው። Is private or government ይላል። Government ነው። So እኔ የ institution name የሚለውን ልሙላለት ሐዋሳ ዩኒቨርሲቲ ብዬ። Okay, so ሐዋሳ ዩኒቨርሲቲ እንደምታዩት አመጥቶልኛል። ሴክተር ይላል። ሴክተራችሁን ባላችሁበት ሴክተር ትሞላላችሁ። So already እኔ tourism area ላይ ስላለው በዚህ ሞላለው። Currently learning አሁን እየተማራችሁ ነው። Field of study ይላል። የተማራችሁበትን field ትሞላላችሁ። So የእኔ field tourism ነው። I think እዚህኛው ላይ ይመጣል። Okay፣ እኔ ካሉት አማራጮች ውስጥ እንደምታዩት የእኔን ስላላገኘሁት ራሴ ሞልቻለሁ ማለት ነው። Currently learning እየተማራችሁ ነው ወይ ይላል። ስለዚህ እየተማራችሁ ከሆነ yes ትሉታላችሁ። እኔ no ልበለው። So grade ደግሞ እዚህ ጋር ይጠይቃችኋል። I think grade በጣም detail የሆነ information ነው የሚፈልጉት። So የመጨረሻ grade ኤን አስገባለሁ። Start year and second year ይላል። ስለዚህ የጀመራችሁበትና የጨረሳችሁበት ዓመተ ምህረት ነው። I think ይሄኛው የትምህርቱን የጨረሳችሁበት ሞልቼዋለሁ እንደዚህ። ከዛም በኋላ drag and drop some files here to select files ይላል። ስለዚህ እዚህ ጋር የምታስቀምጡት ፋይል ምንድን ነው? የእናንተ የተመረቃችሁበት tempo ኣችሁ ነው ሊሆን የሚችለው። ዲግሪያችሁ ከሆነ እዚህ ጋር የሞላችሁ ዲግሪያችሁ፣ አሁን ያላችሁበት የመጨረሻ education ኣችን status ኣችሁን ነው የምትሞሉት። ስለዚህ እኔ ቅድሙን ላጥፋውና just የመጨረሻ የ master እንትኔን አስገባዋለሁ። Okay፣ ስለዚህ MA tempo ስለዚህ የእናንተ tempo ኣችሁን ታስገባላችሁ እዚህ ጋር። ስለዚህ እንደምታዩት አሁን ጭኖልናል። ሌላ ተጨማሪ ካላችሁ እንደምታደርጉት እዚህ ጋር add ትላላችሁ። ተጨማሪ ካላችሁ እዚህ ጋር add ትላላችሁ። ከዛ የሚጠይቀ ምንድን ነው? Do you have any work experience ይለናል። ስለዚህ ያላችሁ የስራ ልምድ ምን ያህል ነው የሚለው። ስለዚህ እኔ yes እለዋለሁ። ከዛም በኋላ እንደምታዩት are you currently working ይላል። Yes እለዋለሁ። እናንተም ባላችሁበት እንትን ትሞላላችሁ። ከሌላችሁ ደግሞ ማትሰሩ ደግሞ ከሆነ no ነው የምትሉት። No ብላችሁ unemployment period ይላል። ስለዚህ ለምን ያህል ጊዜ ነው ስራ unemployed የሆናችሁ? Already ቀኑ I think ትምህርታችሁን ጨርሳችሁ ከዛም በኋላ ያለው ቀን ነው። እኔ ግን already yes እለውና confirm እለዋለሁ። ከዛም በኋላ እንደምታዩት አሁን ወደ ቀጣኛው step ወስዶኛል። Work places ይላል። ስለዚህ work company name አሁን የምትሰሩበት work ቦታ ይላል። ስለዚህ እኔ የምሰራበትን እሞላለሁ። ይሄንን የምትሰሩበት ተቋም ነው የሚሆነው። ከዛም በኋላ salary ይላል። I think ብዙ መረጃዎችን ነው የምታስገቡት። So አሁን የምትሰሩበት ቦታ የሚከፈላችሁ ደሞዝ ስንት ነው ይላል። ስለዚህ እሞላለሁ እኔ። Starting date ይላል። ስለዚህ starting date ኡ የእናንተ የጀመራችሁበት ቀኑ መቼ ነው ይላል። ይህንን ስራ የጀመራችሁበት ቀን። ስለዚህ ቀኑን እንሞላለን። Okay፣ አሁን ቀኑን ሞልቻለሁ እኔ። ከዛም በኋላ እዚህ ጋር ምንድን ነው drag and drop some files to select the file ይላል። ስለዚህ ይሄ ደግሞ የስራ ልምድ ያላችሁን የስራ ልምድ እዚህ ጋር ምን ታደርጋላችሁ? ታስገባላችሁ። So የስራ ልምዴን እዚህ ጋር attach አረጋለሁ። እዚህ ጋር የስራ ልምዳችን attach እናደርጋለን። የስራ ልምድ ከሌላችሁ ደግሞ I think መተውም ይቻላል። ከዛም በኋላ submit work history እንለዋለን። እዚህ ጋር ግን የስራ ልምዳችሁን ማስገባት ይኖርባችኋል። Position name ይላል። Position name ደግሞ የምትሰሩበት position ምንድን ነው ይላል። So እኔ ያለሁበትን position እሞላለሁ። Lecturer ብየዋለሁ። Start date እና end date ይላል። So position you were working at፣ ይሄ ደግሞ description ጻፉ ይለናል። ስለዚህ እንደምታዩት አድርጌዋለሁ። ከዛ add position ልበለው። እሺ፣ አሁን ወዴት ሄደናል? Already position ንም አስገብቻለሁ። ከዛም በኋላ finish የምትል ትመጣልኛለች። እቺን finish እለዋለሁ። So ወደ ቀጣይ step አሳልፎኛል። So ቀጣይ step ምንድን ነው? Skill ያላችሁን skill ትሞላላችሁ እዚህ ጋር ማለት ነው። So እስካሁን የተማራችሁት አዳዲስ skill ካለ፣ ከዚህ አሁን ከምትሰሩት ስራ ውጭ ደግሞ ሌላ የተማራችሁት skill ካለ ታስገባላችሁ እዚህ ጋር። I think video editing ልበል። So ይህንን እንደ skill ነው የምወስደው። So በዚህ skill ላይ ምን ያላችሁ intermediate ልበለው። So enter remark ይላል። እዚህ ጋር ደግሞ ያገኛችሁ ሰርተፍኬት፣ ያገኛችሁት በዚህ field ያገኛችሁት ልምድ ካለ ምን ታደርጋላችሁ? ታስገባላችሁ። So እኔ just ይህን ልተወውና done ልበለው። Want to find job ይላል። ስለዚህ your employment preference ይላል። ይሄ ደግሞ ስራ የምትፈልጉበት area በየትኛው ነው ነው የሚለው። ስለዚህ እኛ ምንሞላት የቷ ናት? Want to find job የሚለውን። So employment type ኣችን ምንድን ነው? Self employed employee ነው፣ permanent ነው፣ contractual ነው? እንደናንተ ፍላጎት ማድረግ ትችላላችሁ። ስለዚህ just እኔ self employed ልበለው። ከዛም በኋላ ሴክተሩን በምን ሴክተር ላይ ነው መስራት የምትፈልጉት ይላል። So just እኔ አሁን already አሁን ያለው I think ባለው area ላይ ነው የምንሞላው። So just tourism and art ልበለው related ስለሆነ ከኔ ጋር። So region ኑ በየትኛው region ነው መስራት የምትፈልጉት ይላል። So ባላችሁበት region ልታስገቡት ትችላላችሁ። ዞኑንም just እናንተ በምትፈልጉት ቦታ ልታስገቡት ትችላላችሁ። So ይሄኛውንም በዚሁ መንገድ ምን አደርገዋለሁ? እሞላዋለሁ። ከዛም በኋላ እንደምታዩት ይሄን ከሞላው በኋላ done እለዋለሁ። አሁን preference added successful ይላል። So አሁን ምንድን ነው ጨርሰናል ምዝገባችንን ማለት ነው። So ምንድነው የሚለው? ምዝገባውን በተሳካ ሁኔታ አጠናቀዋል። የ biometrics መረጃውን ለማስገባት እባክዎ ከታች ያለውን የመታወቂያ ቁጥር ይጠቀሙ ይላል። So ይችኛዋን ኮድ ምናደርጋታለን? ኮፒ አድርገን ማስቀመጥ ይጠበቅብናል። ይችኛዋን ኮድ፣ ይችኛዋን መረጃ ማስቀመጥ ይኖርብናል። እንደምታዩት እባክዎትን biometric መረጃ ማቅረብ ፍጹም ነፃ መሆኑን ተገንዝበው ማንም ሰው biometric እንዲሰጥ ሊያስከፍሎ ቢሞክር ከታች ያለው link ተጠቅመው ሪፖርት አድርጉ ይላል።
ስለዚህ እኛ ምንድን ነው የምናደርገው? ችኛዋን ኮድ ይዘን በዚህ biometrics መረጃ አሻራ ምናምን መረጃዎች የምናደርጋለን እንሰጣለን ማለት ነው። ስለዚህ ቺን ኮፒ ብዬ አስቀምጣታለሁ። ከዛ ይችን X እላታለሁ። So እንደምታዩት አሁን biometrics መረጃ የኔ ID ይቺ ናት። So በእኔ ID መሰረት እንደምታዩት fingerprint፣ face እና የአይን አሻራ እንሰጣለን ማለት ነው። ስለዚህ እንደምታዩት ይሄንን አጠቃላይ ሞልተናል። Education information፣ employment information ሞልተናል። ከዛም በኋላ finish እንለዋለን። ስለዚህ በዚች ኮድ መሰረት I think በስልካችን ይደወልልናል። እንደምታዩት እዚህ ጋር "Please contact me email center you and provide biometrics to complete your registration" ይላል። ስለዚህ የእነዚህ ሰራተኞች እናንተን contact አድርጓችሁ biometrics መረጃ እንድትሰጡ ያደርጓችኋል ማለት ነው ይላል። ስለዚህ እኔ ጨርሻለሁ። ምን እለዋለሁ? እቺን ID copy አድርጌ finish እለዋለሁ ማለት ነው። ስለዚህ register አድርገን ጨርሰናል ማለት ነው። So እናንተም በዚህ step መሰረት I think ግልጽ አድርጌ ያስረዳችሁ ይመስለኛል። Clear ያለው ነገር ደግሞ ካለ ደግሞ በ comment box ላይ ያሳውቁን። ስለዚህ በዚህ ለ43,500 ሰራተኞች የመጣ የስራ እድል ላይ እንድትሳተፉ ነው የምጋብዛችኋለሁ። ለተለያዩ ቴክኖሎጂ ነክ trending የሆኑ መረጃዎች ከፈለጋችሁ ደግሞ ቻናላችንን subscribe እንድታደርጉ ጋብዛችኋለሁ ማለት ነው። So ይሄንን complete አድርገናል እኛ። በቀጣይ ደግሞ በሌላ መረጃ እንገናኛለን። ሰላም ሁኑልኝ።